አቶ አለማየሁ ብርቁ በጋሞ ዞን አርባ ምንጭ ዙሪያ ወረዳ የኦቾሎ ላንቴ ቀበሌ ነዋሪ ናቸው። ከዚህ ቀደም በልማዳዊ የአስተራረስ ዘይቤ እንዲሁም በባለሙያ ያልተደገፈ የግብርና ስራ ላይ ተሰማርተው በመቆየታቸው የምርትና የገቢ አቅማቸው እምብዛም እንደነበር ያነሳሉ። ነገር ግን ባለፉት ጊዜያት ለአካባቢው አርሶ አደሮች በተደረገው ተከታታይነት ያለው የክህሎት ስልጠና እንዲሁም የግንዛቤ ማስጨበጫ መርሃ ግብር ዛሬ ላይ በሙዝ ልማት ላይ ተሰማርተው ውጤታማ የግብርና ስርዓት እንዲኖራቸው ማስቻሉን ገልጸዋል።
አሁን ሙዝ ምርት እጅግ በጣም አርሶ አደሩን የሚቀየር ሆኖ ተገኝቷል። ከዚች አሁን ወደ 10 13 ኩንታል ይቆርጣለሁ በአንዴ። ከአንድ ወር በኋላ ደግሞ እንደዚሁ ይቆርጣለሁ። ግማሽ ሄክታር ናት እቺ። አንድ ኩንታል ሙዝ አወጣው ማለት 3100 ብር ነው። አየ ስለ አሁን በቆሎ አንድ ኩንታል ካመረትክ አሁን 3500 ብር ነው። አየ አንድ ሄክታር ምን ያህል ኩንታል ይወጣል በሚለው ላይ አሁን ግማሽ ሄክታር ላይ አሁን ለምሳሌ በዚህን ሰዓት የደረሱት እያሉ 13 ኩንታል ዛሬ ቆርጫለሁ። ያ ማለት 39,900 በአንድ ቆረጣ በአንድ ወር።
በተመሳሳይ በዚሁ ቀበሌ በቲማቲምና ሽንኩርት ምርት የተሰማራው ወጣት እስክንድር እያሱም ትላንት በዓመት አንዴ አሊያም ደግሞ ሁለቴ ዝናብን ተጠቅሞ የተለያዩ ምርቶች ሲያመርት እንደቆየ በመግለጽ ዛሬ ላይ በባለሙያዎቹ የተሰጠውን የግንዛቤ ማስጨበጫ ስልጠናን ተግባራዊ በማድረግ ምርትና ምርታማነትን በማሳደግ ረገድ ከፍተኛ ለውጥ ማምጣቱን አንስቷል።
ከዚህም በፊት መጀመሪያ ሽንኩርት ነው በዚህ ላይ ተመረተው። በሽንኩርት ማሳ ላይ ደግሞ አፈራርቀን አሁን ያው ቲማቲም እየሰራን ነው የምንገኘው ማለት ነው። ከዚህም በፊት ያ ሽንኩርት ሰርተን ብዙ ውጤታማ ሆነናል ማለት ነው። ከግብርናዎች ጋር በመመካከር ሰርተን ያው ግብርናዎች መጀመሪያ በሳይንሱ 700 ኩንታል ይገኛል በሚለው ላይ እነሱ ያው ስልጠና ሰጥተን ገብተን ሙሉ በሙሉ ያው 600 ምናምን 610 ኩንታል አግኝተናል በሄክታር ማለት ነው። መጀመሪያ ያው 1 ኪሎ 170 ሲወስድ ነው እዚህ መጀመሪያ የጀመርነው። በዛ አቅደን ነው መጀመሪያ የጀመርነው። ግን ያው የገበያ ሁኔታ ትንሽ ቀነስ ብሎ እኛ ባልነው ያው ውጤት ያው ባናገኝም ያው ጥሩ ውጤት አግኝተናል። ቢያንስ ማለት እስከ 3 ሚሊዮን ከምናምን አግኝተናል ማለት ነው። ከወጪ ቀሪ እስከ 2 ሚሊዮን አግኝተናል።
ስራው ከዚህ ቀደም የነበረውን የኑሮ ዘይቤያቸውን እንደቀየረው የሚናገሩት አርሶ አደሮቹ አሁን ላይ የምርቱ ትርፋማነት ከዕለት ወደ ዕለት እያደገ በመምጣቱ በግል ሕይወታቸው ላይ የጎላ አዎንታዊ ለውጥ ማምጣቱን ይናገራሉ።
ከዚህም በፊት ባለው ህይወትና አሁን ያለው ህይወት ከፍተኛ ልዩነት፣ በህይወቴ ላይ ብዙ ለውጦች መጥተዋል። ለምሳሌ ከዚህ ቀበሌ ያለፈ አርባ ምንጭ ላይ ቦታ በመግዛት፣ ልጆቹንም ደግሞ በማስተማር፣ በዲግሪም በዶክትርና ደረጃ የደረሱትም ወንድሜ ልጆችንም ጭምር አስተምራለሁ። ለእኔም ደግሞ እዚህ አካባቢ ላይ በጣም ጥሩ ምባል፣ በአርሶ አደር ለበን ደረጃ ጥሩ ምባል ቤተሰቤን ልጆቼን እየመራው የተሻለ ኑሮ እየኖርኩት ነው።
አሁን ላይ በዚህ ስራ ውስጥ ተሰማርቼ የራሴ የሆነ ቤት በመግዛት፣ ከተማ ላይም ቦታ በመግዛት፣ አሁን ቤት እስከ 5 ሚሊዮን በሚወስድ ቤት ሰርቼ አሁን መኖሪያ ቤት ሰርቼ እዛው finishing ላይ ነው ያለሁት ቤቱ ማለት ነው።
የሆርቲካልቸር ልማቱ በክላስተርና ከክላስተር ውጭ እየለማ መሆኑን ያነሱት የአርባ ምንጭ ዙሪያ ወረዳ የግብርና ባለሙያው በተለይም የክላስተር ልማቱ ለገበያ ትስስር እንዲሁም ለሌሎች ልማቱን ለማሳለጥ የሚያግዙ እድሎችን የፈጠረ እንደሆነ ገልጸዋል። በቀጣይም ለአርሶ አደሩ የማህበረሰብ ክፍል አስፈላጊውን ድጋፍና ክትትል በመስጠት ምርትና ምርታማነትን በማሳደግ እንዲሁም አቅርቦትን በማስፋት ቀጣይነት ያለው የልማት ስራዎች እንደሚሰሩ አመላክተዋል።
እቅድ ላይ ስንይዝ ምንድን ነው የምናደርገው? አንደኛ የክህሎት ስልጠና ነው የምንሰጣቸው። አዳዲስ አሰራሮች፣ አዳዲስ ቴክኖሎጂዎች ከመሆናቸው አንጻር አርሶ አደሩም በራሱ ከሌላ አርሶ አደር በልምድ እያየ ሲሰራ ስለነበረ ሳይንሳዊ በሆነ መንገድ እንዲሰራ አንደኛ የክህሎት ስልጠና፣ ሁለተኛ የግብዓት ማቅረብ ስራ እና ሌላ የባለሙያ ክትትል፣ የኬሚካል አጠቃቀም ያሉ gap ኦችን እና ምርት ተሞክሮ የመቀመር፣ ማሳቸው እንዲጎበኝ የሚያደርግ፣ ሌሎች አርሶ አደሮች መጥተው እንዲያዩና ልምድ ልውውጥ እንዲያደርጉ የማድረግ ሁኔታ ነው እየሰራን ያለ ነው። በአቅማችን እዚህ ወደፊት የሚሰሩ በእቅድ የሚሰሩ እንዳሉ ሆኖ ግን እስካሁን በማድረግ ላይ ያሉት እነዚህ ናቸው።